ያኔ ገና ሲተዋወቀኝ እንዲሁ ድርቅ ችክ ያለ ጠያቂ ነበር። ትልቅ ፊቱን ቁምጭጭ፣ ወፍራም አንገቱን ወደ ተጠያቂው ወይም ዋ ሰገግ እያደረገ ይጠይቃል። ጥያቄዎቹ ማለቂያ የላቸውም፣ ወንዝ ናቸው። ጊዜው እንጂ የእሱ ጥያቄ አያልቅም። ወይም የተጠያቂው ወይም ዋ ትዕግስት ይንጠፈጠፍና ነው የሚያባራው። ያኔ ድንገት ወደምሰራበት ካፌ መጣ። እንደገባ እስከ ነገ ይቀመጥበት ይመስል ወንበር መረጣ በጅብራ ቁመቱ ክፍሉ መሀል ተገትሮ ሰከንዶችን ገደለ። ተቀምጦም የአራስ ልጅ ቡጢ የሚያካክሉ አይኖቹ ጣራውን፣ ግድግዳውን፣ ማስታወቂያዎቹን፣ ስዕሎቹን ሲመለከት ቆይቶ እኛንም ገርመም ገርመም አደረገን። ልታዘዘው ሄድኩ። ምን ልታዘዝ? ወገብሽ እንጂ ድምፅሽ አይታጠፍም። አልገባኝም። ጉድ ፈላ። ምኑ መጣብኝ ደግሞ ዛሬ? ምን ላምጣልህ አልኩት። ወገብሽን ዘመም ያደረግሽው ትህትናና አክብሮትን ለማሳየት አይደለም? ነው እንጂ። ነው እንጂ አይባልም። ለምን አልሽ? ወይኔ ጉዴ አልኩ ለራሴ። በካፌ መስተንግዶ ስራዬ ብዙ አይነት ተስተናጋጆች ገጥመውኛል። ይህን አይነቱን ግን እንጃ። ቀጥሏል ሰውየው። ስለዚህ እንደ ወገብሽ ሁሉ ድምፅሽም ቃልሽም እጥፍ ቅንጥስ ልስልስ ማለት አለበት። አሃ እሺ ይቅርታ። ለምን አሃ ለምን ይቅርታ ትያለሽ? እሺ አይበቃም? ዞሬ መሄድ ፈለግኩ። ሊጨቃጨቅ ነው ሊስተናገድ ነው ወይስ ስነ ስርዓት ግብረ ገብ ምናምን lecture ሊያደርግ ነው የመጣው? ምን አለ ከላይ እስከታች እያየኝ ነው። አይኖቹ የሚማቱ ነው የሚመስሉት። የፊቱ ስፋት፣ የሰውነቱ ግዝፈት ቢያስፈራም እኛ የአቢሲኒያ ሴቶች ዋጥ ስልቅጥ የሚያደርገንን መርጥ የለ። ፊቱ ላይ የማየት የመመኘት ፈገግታ ያለ ይመስላል። እኔን የማየት የመመኘት ጉጉቱን ያሳብቁበታል። ግመል የመሰለ ሰው ነው። ስንት? ድምፄ ውስጥ በቁጥሩ መደንገጤን ራሴው ሰማሁት። እስቲ ምን አገባኝ? ለምን 16 አያዝም? ደነገጥሽ? አዎ አምልጣኝ ነበር የወጣችው ቃሏ። ለምን ስንት ለምን ስንት እንዴት ጠየቀኝ? ይሄ ሰውየው ሰው ነው ጥያቄ። በሁኔታ ፈገግ አለ። ጥርሶቹ በጣም ያምራሉ። ማንም እነኝን የመሰሉ ጥርሶች ከዚያ በአንድ ወቅት ውጊያ የተደረገበት ኮረብታ ከሚመስል ፊቱ ስር አይጠብቅም። ከበዛብኝ ሶስቱን አንቺ፣ እኔ አልበላም። ለምን? በልቻለሁ። ብትበይስ? ኪኒን ኪኒን የሚያካክሉ አይደሉም እንዴ? ለእኔ ዳቦ ናቸው። እርጎውን በሰባቱ ዳቦዎች አስከብቤ ያቀረብኩለት። ማን ነው ስምሽ? መጠየቅ አለበት የለበትም? የመመለስ ግዴታ አለብኝ የለብኝም እያልኩ ከራሴ ስሟገት፣ ምን ነው ስም የለሽም? ለምን የለኝም? ዳቦዎቹን በነዛ ጥርሶቹ ያልተገባ አገማመጥ ሲገምጣቸው ስቅቅ አልኩላቸው። ለነገሩ እሱ ኪኒን እየዋጠ ነው ለካ። እርጎውን በማንኪያ ዝቆ ሲጨምረው ጥርሶቹ እንደነሱ የነጣ ነገር ስላገኙ የሳቁ መሰለኝ። እሺ ውድ ነው ወይስ ረጅም? ለመናገር የሚያደክም? ቤዛ አልኩት ባጭሩ። ቤዛ ቤዛ ቤዛ። ማላመጡን አቁሙ። ምን አሰላሰለው? ምን አገባውና ነው ስሜን ሲተረጉም የሚለፋው? አውቆ እንዳላወቀ እየሆነ ለነገሩ ሰውየው ፈልጓል፣ ፈለግ አድርጎኛል። በጣም ደስ የሚል ስም ነው። አንቺም በጣም ደስ ያለሽ። እውነት አልኩ በገዛ እጄ። ለምን አልሽ? ምን እውነት ከልብህ ነው ወይ ለማለት። ታዲያ ከልብህ ነው ወይ አትይኝም ነበር? ቆይ አንተ የጥያቄ ፋብሪካ ነህ ልለው ከንፈሬ ላይ ነው የመለስኩት። የእኔ ስም አስጨናቂ ነው አለኝ፣ ኪኒኖቹን በርጎ እያጨናነቀ። እሺ ለምን አልሽኝ? እሺ ማለት ችግር አለው? የለውም። ታዲያ ምንድን ነው ታዲያ ማለት? ጉድ የፈላብኝ። እኔ አንቺን ጉድ ላፈላ አልመጣሁም። ይልቅ ተቀመጪ።
አልችልም መቀመጥ። አይፈቀድም ማለት ነው። ቅር አለው። 100 ብር ዘረጋልኝ። መልሱን ልሰጠው ስመለስ እርጎውንም ዳቦዎቹንም ፈጅቷቸዋል። ተምች የሆነ ሰው ነው። ወፈር ያለ tip ሰጠኝ። የምኖርበትን ሰፈርና የስራ ፈረቃዬን አናዞኝ እሱም ሊያገኘኝ እንደሚፈልግ ተናዞልኝ ሄደ። የሚፈለፈሉ ጥያቄዎቹ አስጨናቂ፣ ስሙ አስጨናቂ፣ አመጋገቡ አስጨናቂ። ተመላለሰ፣ ተለማመድን፣ ስልክ ተለዋወጥን፣ በቃ ጓደኛሞች ሆንን። ስራን ቢያከብርም የኔን ስራ ጠላው። ወዲያው ተይው ማለት ጀመረ። ገና ሳንነካካ ነበር በእኔ ማዘዝ የጀመረው። የምወደውንና የማልወደውን በአንድ ላይ የተሸከመ ሰው ነበር። ሊያይኝ ከፈለገ በቃ ፈለገ ነው። አለማግኘት አይታሰብም። አይመቸኝም፣ ጉዳይ አለኝ እንድለው አይፈልግም። ሁሉን ጥዬ ለሱ መገኘት አለብኝ። ለዛውም በሰዓቱ። 4 ሰዓት ከ00 ካለኝ 4 ሰዓት ከ00 ዝንፍ ውልፍት የለም። አንድ ጊዜ የካፌውን ስራ አስትቶኝ የኮምፒውተር ጽሕፈት ችሎታዬን እያሻሻልኩ በነበረበት ወቅት ቤቱ ቀጠረኝ። ምሳ አብረን ሰርተን እንድንበላ ብሎ ነበር። 5 ሰዓት ተኩል ላይ ድረሽ አለኝ። አብዝተው የተጠነቀቁለት ነገር ላይ እንከን እንደማይጠፋ በተደጋጋሚ ያረጋገጥኩት በአስጨናቂ አስጨናቂነት ነው። እና ያን ቀን አንዲት ጎረቤታችን ከባሏ ጋር ተጣልታ ስትጮህ ሄድን። ገላግለን አረጋግተን ለመመለስ ነበር። ማን እንደጠራቸው እንጃ ፖሊሶች መጡ። ሁለቱንም ይዘው ሲሄዱ ምስክር ትሆናላችሁ ብለው እኛንም ይዘውን ወደ ጣቢያ። ለምኜ የምስክርነት ቃሉን አስቀድሜ ሰጥቼ ስመለስ 5 ሰዓት ሊሞላ ምንም አልቀረውም። ጉዴ ሊፈላ ነው። በፍጥነት ተጣጥቤ ለበስኩ። ከዛ በፈጠነ ሁኔታ ላከናውነው አልቻልኩም። 5 ከሩብ ወጣሁ። ታክሲ፣ የታክሲ አለ ጭንቀት ልፈነዳ ደረስኩ። ደቂቃዋ እዛው ሞተች። ልቤ ቁጭ ብድግ፣ ስጋት፣ ጭንቀት፣ ልፈነዳ ደረስኩ። ተሳፈርኩ። ታክሲው ይሄዳል፣ ይቆማል። ሰው ይወርዳል፣ ይወጣል። ወያላ ወርዶ ይጣራል፣ ወዲህ ይላል፣ ወዲያ ይላል። ምን ልሁን? በእናታችሁ እንሂድ እያልኩ ስነጫነጭ ሲሰሙኝ ቆይተው ሲበቃቸው ወያላው አንቺን ብለን አልመጣንም አለኝ። ኧረ እኔ እንደዛ አላልኩም። እና ባዶ ታክሲ ይዘን እንሂድ? ስለ ቸኮልኩ ስለረፈደብኝ ነው። የራስሽ ጉዳይ። በጊዜ መውጣት ሲገባሽ የራስሽን ጥፋት እኛ ላይ ያላከክት አትነጫነጪ። የሚገርመው አንዷ ተሳፋሪ እዚያ ጋር ወራጅ አለ ብላ ወርዳ ከ30 እስከ 40 ሜትር በኋላ ደግሞ ሌላዋ ወራጅ አለ ትላለች። አናድድም? ምን አለበት ለቀሪው መንገደኛ ጊዜ ቢያስቡ። 30ና ደቂቃ፣ ይቅርታ፣ 30ና 40 ሜትር በእግር ቢጓዙ ይቀልጣሉ። አስጨናቂ ከጭንቀት የበዛ ምን ሰጠኝ? ፍቅር። ከፍቅሩ ጭንቁ በሺህ እጥፍ ይበልጣል። ግን ወደዋለሁ። ወርጄ ከእርምጃ ከፍ ከሩጫ ዝቅ ባለ በሶምሶማ በውስጥ ለውስጥ አስጠሊታ መንገድ እየተጓዝኩ ላብ ላብ ሆኛለሁ። እግሮቼ አቧራ ቅመዋል። የውጭውን በር ከፍቼ ገባሁ። ስንት ሰዓት ሆኖ ይሆን? በማን ሰዓት ሰዓቱን ልየው? ሰዓቱ የእሱ፣ ጊዜው የእሱ። ግቢው ውስጥ አሮጌ ቅርንጫፍ የሌለው ዛፍ መስሎ ቆሟል። በንዴት ጭርር ብሏል። ከኋላው ቆም አልኩ። ትንፋሼን ይስማ ጥላዬን ይየው አላቅም። ሳይዞር ለምን አረፈድሽ? ለምንድን ነው የምታረፍጂው? ለምን አለኝ። ገባሁ። አሮጌ ሶፋ ላይ ዝርግት አልኩ። የላይ ልብሴን አውልቄ ጥዬ በጭንቀትና በሙቀት የነደደ አካሌን ማራገብ ጀመርኩ። አስጨናቂ ገባ። ያለ ንግግር ወደ ወንበሮቹ አሳየኝ። ስብሰባ መሆኑ ነው። ግምገማ። ከሳምንቱ 7 ቀናት በትንሹ በአራቱ ቀናት ስብሰባ ሳንቀመጥ አንቀርም። ለግምገማ ልረፍ ብዬ በአይኖቼ ብለማመጠው የባሰ ተናደደ። ተቀመጥን። ትልቅ ፊቱ ላይ ሲናደድ የደረሰ አለት መስሎ ይቅርታ፣ ትልቅ ፊቱ ላይ ሊናድ የደረሰ አለት መስሎ ተንጠለጠለ። ኮረብታማ ግንባሩ ወስቶ ሳየው ዝናብ የጣለበት መሰለኝ። አይኖቹ እንደ ቦክስ እየተሰነዘሩ አይኖቼን ሰበሩኝ። የግመል አይነት አንገቱን አሰገገ። ሰዓቱን አሳየኝ። 6 ሰዓት ከ25። ለምን ተጀመረ። ሰው እንዴት ለምንና እንዴት በዚህ መልክ ያፈቅራል? ጎረቤታችን ተጣልተው ይጣሏ፣ ምን ጥልቅት ያለሽ እንዴ? ምንድን ነው እንዴ?
ቅድሚያ ለራስሽ፣ ቅድሚያ ለእኔ ለፍቅር ጓደኛሽ ነው መስጠት ያለብሽ። ምስክር ብለው ለሚስት ብለሽ ባል ላይ ወይስ ለባል ብለሽ ሚስት ላይ? ያየሁትን። ምን አየሽ? ሲደባደቡ ማለቴ ሲደበድባት። ሲደበድባት ይውገራታ። እንዴ ምንድን ነው እንዴ? ወይኔ! ለምን ወይኔ ያልሽ? አላጠፋውም ለማለት ነው? አጥፍቻለሁ። ለምን አጠፋሽ? ነገርኩ በራ። ለምን ስሞትልህ ለምን አትበለኝ። ለምን የሚለውን ጥያቄ የሚመልስ የለም። ሞልቷል። እኔ አላየሁም። ስለምትሸሺ። እሺ ቅጣትሽ ምን ይሁን? የፈለግከው። በ30 ደቂቃ ውስጥ ምሳ ሰርተሽ አቢና። እሺ። የመጨረሻው ክፍል። የኮምፒውተር የጽህፈት ስራ አስጨናቂ አስቀጥሮኝ ጀመርኩ። የእሱ መኖሪያ ቤት አካባቢ በመሆኑ በሰፊው መገናኘት ሆነ። አስጨናቂ ብዙ ወንዶች ላይ የሌሉ ቆፍጠን ያሉ ባህሪያት ስላሉት ብኮራበትም ግምገማው ሊያሳብደኝ ደርሷል። መጀመሪያ አካባቢ ራስ ወዳድ በመሆኑ ይመስለኝ ነበር፣ ግን አምባገነን በመሆኑ ነው ያልኩት ካልተሟላ እንደፈለግኩት ካልሆነ ባይ ነበር። እሱ የሚፈልገው ነገር እሺም ብቻ ነው። ነይ እሺ፣ ሂጂ እሺ፣ አውልቂ እሺ፣ ተኚ እሺ። የኮምፒውተር ጽሁፍ ስራው ተስማምቶኝ ነበር። ነገር ግን ያስቀጠረኝ ሰው ራሱ ችግሬ መሆን ጀመረ። ራሱ አስጨናቂ የፈረደበት ለምኑን እዚያም ይዞብኝ መጣ። በምሳ ሰዓት ጎራ ብሎ ከስራ ባልደረባዬ ጋር ይጋብዘናል። እኛም በኤሌክትሪክ ምድጃ ቡና አፍልተን እንጋብዘዋለን። ከስራ መልስም ይመጣል። የሚሰራው ወታደር ቤት ሲሆን ማዕረጉም ከፍ ያለ በመሆኑ ለሕሊናው እንጂ ብዙም ተቆጣጣሪ የለበትም። ግን ለሱም ለራሱ ሕግ ነውና ራሱንም ለምን የሚለው ጥያቄ በሰዓቱ ስራ አስገብቶ በሰዓቱ ያስወጣዋል። አንድ ጊዜ እንዲህ ሆነ። አንድ ደንበኛችን ወንበር ስቦ እስሬ ጥግት ብሎ የሆነች ነገር ያጽፈኛል። ሽቶ ይሽተተኝ ወይ የኔ ይሽተተው አላውቅም። ትኩረቴ ስራዬ ላይ በመሆኑ ሰውየውን አላጤንኩትም። እየሞቀው ይሁን እያላበው ይሁን እኔ አላስተዋልኩ። አስጨናቂ መጣ። ባልደረባዬ ቡና እያፈላች ነበር። ደህና ዋልክ አለችው። አልመለሰላትም። ወደኛ ነበር አርቆ የሚያየው። ድንገት ሰውየውን ከነ ወንበሩ አንስቶ ከጎኔ አርቆ አስቀመጠው። ሰውየው ቢደነግጥም እፊቱ ያለውን ዛፍ መሳይ ሰው ሲያይ እዛው ወንበሩ ላይ ስምጥ እያለ ምንድን ነው አለው። ለምን እስሯ ገባ? እስሯ? አዎ ጡቷ ስር፣ አንገቷ ስር ምን ወሸቀ? መቼ? ኧረ አግዢኝ በሚል አስተያየት ወደ እኔ ተቁለጨለጨ። ለምን ታያታለህ? ሰውየውን በቁሙ ለቆት ተከተለኝ። እኔ እንደውም በቅቶኛል። የምፈራው መስሎታል። ምን አይነቱ የግንቦት ፀሐይ ነው! እኔን ማቃጠሉ አንሶ የሰው ሰው። ታክሲ ተሳፈርኩ። ተከትሎኝ ሊሳፈር ሲል ረዳቱ ሞልቷል አለው። በሩን ለመዝጋት ቢገዳደረውም ከአስጨናቂ ጋር ታግሎ ሊዘጋው አልቻለም። ወያላው ምንድን ነው ሰውየው? ምን ማለት ነው ሰውየው? እኔም መሄድ አለብኝ። በሌላ ታክሲ ሂዳ። አይሆንም፣ ሞልቷል ተባልክ። በስነ ስርዓት ተናገር ወጠጤ፣ እንደ አቧራ በትንሃለሁ። ወደ እኔ እየጠቆመ እሷ ትውረድ። አልወርድም፣ ጮኬና ተቆጥቼ። ለምን አትወርጂም? ፊቴን አዞርኩበት። ሹፌሩ መኪናዋን አፈናጥሮ ሲነዳት በሩን ይዞ ሊከተል ቢሞክርም አልተቻለውም። ለቆ ቀረ። እየሄደ በሩ ተዘጋ። ዞሬ በቆረጣ አየሁት። ይወራጫል፣ ያብዳል። ወደ ሌላ ታክሲ ሮጦ ገባ። እቤት ስገባ እናቴ ከጎረቤት ጋር ቡና እየጠጣች ነበር። ማንም ቢፈልገኝ የለችም በይ ብያት አለፍኩ። ፊቴን አይታ እሺ አለችኝ። ግን ሳትቆይ የክፍሌን በር ቆረቆረች። እኔ ምልሽ ቤዛዬ፣ አንቺ ምትይኝ ምን ሆነሽ ነው? ምንም። አስጨናቂ ቢመጣስ? የለችም በይው። ላፍታ ጸጥ አለች። ደስታዋ ከገጿ ላይ ሲጠፋ በሀሳብ ታየኝ። እንዳልሽ። ከደቂቃዎች በኋላ አስጨናቂ ቤቴን ሲረብሸው ይሰማኛል። እናቴ በደግነቱ በግልጽ ተፈጥሮ ትወደዋለች። ያሳለፈውን ሕይወትም ተርኮላት ከንፈሯን መጣለታለች። የኔው አይነት ናቸው ቤተሰቦቹ። በትምህርቱም ጎበዝ ነበር። ሁለተኛ ደረጃ ሳይገባ አባቱ ሞቶ ችግር ወደ ቤታቸው ገባ። ቀን እየሰራ ማታ መማር ጀመረ።
ሳይቆይ ቀለም ቀመስ በመሆኑ በመሪዎቹ እንዲታይ አደረገው። በፈጸማቸው ጀብዶዎቹም የማዕረግ እድገቶችን አገኘ። ወደ ኋላ ላይም የወታደሮቹ የሥነ ምግባር ተቆጣጣሪ ሆነ። በግዳጅ ላይም ሆነ በካምፕ ውስጥ ጥፋት ያጠፉ አባሎች እሱና መሰሎቹ ፊት ቆመው በጥያቄዎች ቃሪያ ጥፊ ይወለወሉ ነበር። ለምን እና ምንድን የሚሏቸውን ከዛ ወርሶ ነው የመጣው። ከተማ ከመጣ በኋላ ከወታደራዊ መስሪያ ቤቶች በአንዱ በአዛዥነት እየሰራ ቢሆንም ከግምገማ አልተላቀቀም። እናም ፍቅርን በለምን ሊቀርጽ ይለፋል። ፍቅረኛን በእንዴት ሊያርም ደርቆ ያደርቃል። መኝታ ክፍሌ ውስጥ መሆኔን ሳይጠራጠር መጥቶ አንኳኳ። ትንፋሼን ውጬ ጸጥ አልኩ። እኔ ቤት ልንሄድ አልነበረም? ጸጥ። ለምን ጥለሽኝ መጣሽ? ለምን በርሽን ትዘጊብኛለሽ? ለምን? ጸጥ። እንዴት እኔ ላይ በር ትዘጊያለሽ? እኔ እኮ አስጨናቂ ነኝ። በበዛው ሰላምሽ ውስጥ የኔም አስተዋጽኦ አለ። ሀገሬ መንግስቴ ያከብሩኛል፣ ታሪክ ይዘክረኛል። አንቺ ግን ንቀሽኝ በራፍሽ ላይ ቆሜ። ድምፁ ይቆራረጥ ጀመር። እያለቀሰ ነው እንዴ? ሲያለቅስም ከት ብሎ ሲስቅም አይቼው አላቅም። ጨነቀኝ፣ ደግሞ ፈራው። ተማጽኖውን ቀጥሏል። በዘጋብኝ በራፍ ላይ ቆሜ ለሰከንድ የለመንኩት ሰው የለም። ለመጀመሪያ ጊዜ አንቺን በመውደድ ያደረግኩት ሆኖም አንቺ አላስጨረስኩትም። በሩን ከፈትኩት። እናቴ ከወዲያ ስታጮልቅ አየኋት። እፎይ ብላ ምልስ አለች። እምባዬን ሲጠርግልኝ መዳፉ ሙሉ ለሙሉ ፊቴን ጋረደኝ። የኔ ጠረንገሉ። የማየን ምሳ በልተን ተያይዘን ወጣን። ብልጭ ብሎ የጠፋበት የኔን የማጣት ስጋቱ ስላከተመ ተደሰተ። የመዝናኛ ስፍራዎችን ስናዳርስ አመሸን። አንድ ቀን ሲያቀብጠኝ ያማረና በማዕረግ የሚንቆጠቆጥ የደንብ ልብሱን ካልተኮስኩ አልኩት። ደክሞት ስለነበርና በቀጣዩ ቀን በአንድ ወታደራዊ በዓል ላይ መገኘት ስለነበረበት እምቢ አላለኝም። ስተኩስ ቆይቼ ድንገት የጣድኩት ነገር ትዝ ብሎኝ ካውያውን አስቀምጬ ወደ ጓሮ ሮጥኩ። አልደረስኩበትም፣ አሯል። እርር እያልኩ ተመልሼ ካውያውን ብድግ ሳደርገው ካውያው የሱሪውን አንድ ጎን ጉምድ አድርጎ አነሳው። አይኖቼን ማመን አልቻልኩም። ልቤን አመመኝ። ሆዴ ተላወሰ፣ ታመሰ። ራሴን ሳትኩ። ምን ነበረበት ትንሽ ቆይቶ ቢመጣ እናቴ ቤት የምሄድበት ጊዜ አገኝ ነበር። አልሆነም። ገና ወደ ቤት ሲገባ ሁለት አይነት ያልተለመዱ ሽታዎችን በአፍንጫው ማገ። ያረረውን ድስትና የተቃጠለ የደንብ ልብሱን። አንዴ እኔን አንዴ ልብሱን ሲያይ ቆይቶ ነብር ሆነ። ልክ በውጊያ ግንባር ላይ እንዳለ አይነት ብድግ አድርጎኝ የልብስ ሻንጣው ላይ ዘረፈጠኝ። ለምን ቤዛ ለምን? እምባዬ ቀደመ። ሲፈጥረው አይዞሽ በቃ ማለትን ወይም እኔን አያውቅም። እኔም አልጠበቅኩም። እምባዬን እስኪያቆም ጠበቀኝ። በዛ መሀል ግን ወደ ጓዳው ገብቶ ተመልሷል። መልስ ስጭኝ፣ መልስ መልስ። ለምን? ምን እንደምልህ አላውቅም። ለምን? ከአቅሜ በላይ ነው። ምን ማለት ነው? ጥፋቴ ለምን አጠፋሽ? ተወኝ በእናትህ ስሞትልህ። ለምን እተውሻለሁ? እሺ ለምን አትበለኝ ልንገርህ ብዬ የሆነውን ሁሉ አጭሩን እውነት አስረዝሜ አስተዛዝኜ ተረኩለት። በየመሃሉ ለአፍታ ቀና እያልኩ ስሜቱን ከግዙፍ ፊቱ ላይ ለማንበብ ብሞክርም ባልተለመደ ሁኔታ ዝም ሙትት ብሏል። ጨረሽ? ራሴን በፍርሃት ደፍቼ በአዎንታ ወዘወዝኩ። ባፍሽ ተናገሪ። ወይኔ ዛሬ ጉዴ ፈልቷል አልኩ በልቤ። አዎ። ምኔን እንዳቃጠልሽ ታውቂያለሽ? አዎ አዎ። አፈጠጠብኝ። ያቃጠልኩት ልብስህን በጥፊ ያላሰኝ የእጁ ፍጥነት። ልብስ ተራ ነገር ነው። ታሪኬን፣ ገድሌን፣ በእሳት የተፈተንኩበትን ዘመን፣ የመከራዬን ማስታወሻ የክብር ልብሴን ያቃጠልሽው። አንገበገበው። እሱም እንደ ልብሱ በንዴት ካውያ ተቃጠለ። በመሀል ስልክ ደውሎ አስቸኳይ ትዕዛዝ አስተላለፈ። ምክንያቱም በዝግጅቱ ላይ መገኘት ነበረበት። ከዛ ቢጠይቀኝም የምመልስለት በማጣቴ ወደ ቅጣት ተሸጋገርኩ።
ለ3 ቀን ከቤት እንዳልወጣ አገደኝ። ጠዋት ሲወጣ ምበላውን ትንሽ ትንሽ ምግብ አውጥቶ ሁሉንም ቆላልፎብኝ ይወጣል። የሚገርመው ምቾት እንዳላገኝ እንዳላንቀላፋ ክፍሉን በሙሉ ባዶ ማድረጉ ነበር። ሆን ብሎ ሶስቱን ቀን አምሽቶ ነበር የገባው። በአራተኛው ቀን ወደ ስራ የገባው። መስራት ግን አልቻልኩም። መወሰን ፈለግኩ። ፈራሁኝ። መቀጠሉንም ፈጽሞ አልፈለግኩም። ደውዬ መነጋገር አለብን አልኩት። ስለምን? እሱ ረስቶታል። ስለ እኔና ስለ አንተ። ቤት ነህ? ቤት አይደለም፣ ውጪ ካፌ። ደስ ስላለው እሺ አለ። በዚህ ሁኔታ መቀጠል አንችልም። ፍቅርን ወይም ግምገማን እንዲመርጥ ግድ አልኩ። አስጨናቂ ግምገማ በሁሉም ጉዳይ፣ ስራና ሁኔታ ውስጥ መኖር አለበት ብሎ ያምናል። ተከራከረኝ። አፈጠጠ። እንደዛ ከሆነ መለያየት አለብን አልኩት። አፈጠጠ። ቁና ቁና ተነፈሰ። ብርጭቆ ሲሰበር ግምገማ፣ ድስት ሲያር ግምገማ። አይሆንም ብዬ ነገርኩት። መቁረጤን አወቀ። እሺ ተቀመጭ። ተቀመጥኩ። አንድ መንገድ ይኑረና አለ። እኔ እሱን የሚያበሳጭ ነገር እንዳላረግ፣ እሱም የመተራረሚያ መንገዱን ሊለውጥ ተስማማን። ሁሌ የሚገርመኝ ነገር ግን በዚህ ስብዕና ውስጥ ማፍቀር መቻሉ ነው። ወደ ቤት ገባን። አሁን መፈራራት ጀመርን። እኔም በጥንቃቄ እሱም በጥንቃቄ። ጥንቃቄ ሲበዛ ፍርሃትና ጭንቀት ይወለዳል። ስላዳመጣችሁኝ ከልብ አመሰግናለሁ።